አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ።
መንግስት የተመረጡ የህወሓትን ወታደራዊ አቅሞች እንደሚመታ አስታውቋል። እስካሁን ድረስ በሬን ለሰላም ክፍት በማድረግ ስጠባበቅ ነበር ያለው መንግስት ህወሓት ጥቃቱን ቀጥሎበታል ብሏል። በመሆኑም ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለህወሓት ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወሰዳል ሲል እርምጃውን የተመለከተ አስቸኳይ መልእክት በኮሚኒኬሽን አገልግሎቱ በኩል አውጥቷል። በመግለጫው በወታደራዊ መሳሪያዎችና ማሰልጠኛዎች አቅራቢያ ያሉ የትግራይ ክልል ነዋሪዎች ራሳቸውን እንዲያርቁም አሳስቧል። ቀደም ሲልም ሰላማዊ መንገድ እንዳይዘጋ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም መንገድ ሊያመጣው ይገባል ሲል መግለጫ ወጥቶ የነበረው ኮሚኒኬሽን አገልግሎቱ ያለ ጦርነት መኖር የማይቻለው ህወሓት ለሰላም የተከፈቱት በሮች ሁሉ እየዘጋቸው ነው። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ ይገኛል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ ነው ሲል ገልጿል። እስካሁንም በመንግስት በኩል የተደረጉ የሰላም ጥረቶችና የከፈላቸውን ዋጋዎች ይታወቃሉ ያለው አገልግሎቱ በሰሜን የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት በማሰብ የተናጥል የተኩስ አቁም ማድረጉን ለእርዳታ የሚገቡ መኪኖችና ቁሳቁሶች ላልተገባ ተግባር መዋላቸውን እያወቀ እንኳን ለህዝቡ ሲባል ወደ ክልሉ ሰብአዊ እርዳታ ያለ ችግር እንዲገባ ሁሉንም ነገር ማመቻቸቱን አስታውሷል። የድርድር እቅዱና ተደራዳሪዎቹን ይፋ በማድረግ በማንኛውም ጊዜ ቦታና ጉዳዮች ለመነጋገር ዝግጁ መሆኑን ማሳወቁንም ነው የገለጸው። በመሆኑም ዓለም አቀፉ ማህበረሰብ አሁን በግልጽ እንደታየው ህወሓት ነዳጅ ዘራፊ ብቻ ሳይሆን ጠብ ጫሪ መሆኑን አውቆ ማውገዝ አለበት ብሏል። ሁለቱ ወገኖች ከሚል ፍርደ ገምድል ጥሪ ተላቆ ህወሓት መንግስት ወደ ያዘው የሰላም አማራጭ እንዲመጣ ግፊት ያደርጋል ሲልም ጥሪ አድርጓል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውም እርምጃ ለመውሰድ እንደሚገደድ ይሆናል ሲሉም አስታውቋል።
በወልቂጤ ከተማ ተጀምሮ የነበረው የስራ ማቆም አድማ በሌሎች አካባቢዎች መጀመሩ ተነገረ። በወልቂጤ ከተማ በትላንትናው ዕለት ተጀምሮ የነበረው የስራ ማቆም አድማ በዛሬው ዕለት መቀጠሉንም የወልቂጤ ከተማ ነዋሪዎች ተናግረዋል። ከክልልነት ጥያቄ ጋር በተያያዘ በትላንትናው ዕለት በወልቂጤ ከተማ በተጀመረው የስራ ማቆም አድማ ሌሎች አካባቢዎችም መቀጠላቸውን ነዋሪዎች ተናግረዋል። በዛሬው ዕለት አድማውን ከተቀላቀሉ የዞኑ ወረዳዎችና ከተማዎች ውስጥም እንድብር፣ አገና፣ አረቅጥና ሐዋርያት ጉንችሬ በዛሬው ዕለት አድማ መምታታቸውም ታውቋል። በአድማው ከጤና ተቋማት በስተቀር ያሉ የመንግስትና የግል ተቋማት፣ ባንኮች፣ የንግድና ሱቆች፣ ሆቴሎች፣ የትራንስፖርት ሰጪ ተሽከርካሪዎችና ሌሎችም አገልግሎት ሰጪዎች በአድማው መሳተፋቸው ታውቋል። የጉራጌ ዞን በክልልነት ለመዋቀር ያቀረበው ጥያቄ በተገቢው መንገድ ምላሽ አልተሰጠውም በሚል አድማው መደረጉንም አንዳንድ የከተማዋ ነዋሪዎች ገልጸዋል። የዞኑ ምክር ቤት በክላስተር የመዋቀር የውሳኔ ሀሳብ ውድቅ ማድረጉን ተከትሎ የፌዴሬሽን ምክር ቤት በቅርቡ የጉራጌ ዞን በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ እንዲቀጥል ውሳኔ ማሳለፉም የሚታወስ ነው። ታላቁ የኢትዮጵያ ህዳሴ ግድብ ከሃይድሮ ኤሌክትሪክ ኃይል በዓመት እስከ 1 ቢሊዮን ዶላር የሚደርስ ገቢ እንደሚያስገኝ ተገለጸ። የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ የሚኖረው አገራዊ ቀጠናዊ ፋይዳውን አብራርተዋል። የግድቡ ግንባታ ሙሉ በሙሉ ሲጠናቀቅ ከሃይድሮ ኤሌክትሪክ ኃይል በዓመት እስከ 1 ቢሊዮን ዶላር የሚደርስ ገቢ ያስገኛል ብለዋል። ኢትዮጵያ ከውሃ ብቻ እስከ 45,000 ሜጋዋት ኤሌክትሪክ ማመንጨት የምትችል መሆኑን ጠቁመው የጂኦተርማል፣ የፀሐይ እንዲሁም የንፋስ ኃይል ማመንጨት የሚያስችል እምቅ ሀብት አላትም ብለዋል።
በመሆኑም ኢትዮጵያ የህዳሴ ግድብን ጨምሮ በሌሎች የልማት መስኮች ለቀጠናዊ የልማት ትስስር ትኩረት ሰጥታ እየሰራች መሆኑን ገልጸዋል። ኢትዮጵያ በሃይድሮ ኤሌክትሪክ ኃይል ከፍተኛ እምቅ ሀብት በመያዝ ከአፍሪካ ሁለተኛዋ ሀገር ብትሆንም ከውሃ ሀብቷ የሚገባትን ጥቅም ሳታገኝ መቆየቷንም አንስተዋል። ግድቡ በ2 ዓመት ተኩል እንዲጠናቀቅ እየሰራን ነው ያሉት ኢንጂነር ክፍሌ በአሁኑ ወቅት ሁለት ተርባይኖች ኃይል ማመንጨት መጀመራቸውንም ጠቅሰዋል። በቀጣይ ግንባታው ሙሉ በሙሉ ሲጠናቀቅ 11 ተርባይኖች ኃይል ማመንጨት ሲጀምሩ ኢትዮጵያ በዓመት እስከ 1 ቢሊዮን ዶላር ዓመታዊ ገቢ እንደምታገኝም ጠቁመዋል። ኢትዮጵያ ያሏትን የውሃ ሀብትና ሌሎች የታዳሽ ኃይል እምቅ ሀብት በማልማት ለሀገራዊ እድገት፣ ለቀጠናዊ የኢኮኖሚ ትስስር መጠናከር እንደምትሰራም ኃላፊው አብራርተዋል። በኦጋዴን ቤዚን 7 ትሪሊየን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩ ተረጋገጠ። በኢትዮጵያ ደቡብ ምስራቅ ክፍል ኦጋዴን ቤዚን ያለው የተፈጥሮ ነዳጅ ክምችት 7 ትሪሊየን ጫማ ጥልቀት እንዳለው በጥናት መረጋገጡን የማዕድን ሚኒስትር ኢንጂነር ታከለ ኡማ አስታውቀዋል። በኦጋዴን ቤዚን ያለው ነዳጅ፣ የተፈጥሮ ጋዝ ሀብት ክምችትና የኢኮኖሚ አዋጭነት ጥናት ለማድረግ መጋቢት 2014 ዓ.ም ከማዕድን ሚኒስቴር ጋር ውል የገባው የአሜሪካው ኔዘርላንድ ስዌል ኤንድ ኢንክ ኩባንያ የጥናቱን ሰነድ በዛሬው ዕለት ለሚኒስትሩ አስረክበዋል። በኢትዮጵያ የመጀመሪያ ነው በተባለለት በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊየን ጫማ ጥልቀት እንደሚኖረው ሲገመት የነበረው የኦጋዴን ቤዚን የተፈጥሮ ነዳጅ ክምችት በሁለትና ሶስት እጥፍ የጨመረ ሆኖ መገኘቱን ኢንጂነር ታከለ ኡማ መናገራቸውንም ሪፖርተር ዘግቦታል። ከዚህ ቀደም ስለ ክምችቱ የነበሩ ጥናቶች የኩባንያዎች እንደሆኑ፣ አሁንም በአሜሪካው ኩባንያ የተደረገው ጥናት ግን የመንግስት መሆኑን ኢንጂነር ታከለ ኡማ አክለዋል።
የተመድ የሰብአዊ መብት ከፍተኛ ኮሚሽነር ከቻይናዋ ዢንጂያንግ ግዛት የመብት ረገጣ ሪፖርት ጋር በተያያዘ ከፍተኛ ጫና እየተደረገብኝ ነው አሉ። በመጪው ነሐሴ 31 ቀን 2022 የስልጣን ዘመናቸው የሚያበቃው የተመድ የሰብአዊ መብት ከፍተኛ ኮሚሽነር ሚሼል ባሽሌት በተቀሩት ሳምንታት ውስጥ ቻይና ከ1 ሚሊየን የሚበልጡ አይጉሮችን እና ሌሎች አናሳ ሙስሊም ወገኖችን በማሰር የተከሰሰችበትን በዢንጂያንግ ግዛት ስላለው የመብት ሁኔታ የተመለከተ ሪፖርት ይፋ ለማድረግ ቃል መግባታቸው ይታወቃል። ያም ሆኖ የስቃይ ማዕከል እንደሆነች በሚነገርላት የዢንጂያንግ ግዛት ያለው የዜጎች ሰቆቃ የሚያጋልጥ ሪፖርት እንደሚወጣ የሚፈልጉና የማይፈልጉ አካላት ከፍተኛ ተጽዕኖ እያሳደሩባቸው እንደሚገኙ ባሽሌት ተናግረዋል። ሪፖርቱ ታትሞ እንዲወጣ የሚጠይቁ የደብዳቤዎችና ስብሰባዎች ብዛት መገመት አትችልም። በጣም ብዙ ነው። ላለፈው ዓመት ሙሉ በየቀኑ፣ በእያንዳንዱ ጊዜ፣ በየስብሰባው ማለት ይቻላል ሲሉም ነው የሚደርስባቸውን ጫና ከፍተኛ መሆኑን ያስረዱት ኮሚሽነሯ። ከነዚህም በተቃራኒ በደርዘን የሚቆጠሩ ሀገራት ሪፖርቱ ታትሞ እንዳይወጣ የሚጠይቅ ደብዳቤ ልከውልኛል ብለዋል ኮሚሽነሯ። ጥያቄዎቹ ማለቂያ የላቸውም በማለት በምሬት ሲናገሩም ተስተውለዋል። በከፍተኛ ጫና ውስጥ እንደሚገኙ በሚያሳብቅ መልኩ በጄኔቫ ለጋዜጠኞች በሰጡት መግለጫ። በእንደዚህ አይነት ጫና ውስጥ የገቡት ሚሼል ባችሌት ከባለፈው ዓመት ጀምሮ በተመድ መርማሪ ቡድን ሲጠና የቆየውንና እየተንከባለለ የመጣው ሪፖርት በዚህ ጊዜ ይወጣል ለማለት እርግጠኛ መሆን እንዳልቻሉም ነው የሮይተርስ ዘገባ የሚያመለክተው። ያም ሆኖ ቃል የገባሁትን ለማድረግ በጣም ጠንክረን እየሞከርን ነው ሲሉ ተደምጠዋል። ይህ ጉዳይ ትልቅ አጀንዳ ሆኖ እንደሚመጣ አውቅ ነበር ያሉት ባሽሌት፣ ነገር ግን በእንደዚህ አይነት ጫና ምክንያት የማወጣውም ሆነ የምተወው ሪፖርት የለም ነው ያሉት። ቢሮአቸው ከየትኛውም ሀገር ጋር በማንኛውም ጊዜ እንደሚያደርገው ነገሮች በጥንቃቄ ለመገምገም ጠቃሚ ነው ያላቸው ግብአቶች ከመንግስት ወይም ከቻይና ተቀብሏል ያሉት ባሽሌት፣ በሪፖርቱ ላይ እየሰራን ነው፣ የስልጣን ዘመኔ ከማብቃቱ በፊት ሪፖርቱ እንዲወጣ እቅድ አለኝ ሲሉም ተናግረዋል። ባሽሌት ከ2 ወራት በፊት በቻይና ምዕራባዊ ክፍል በምትገኘውና የበርካቶች ማጎሪያና የሲቃይ ማዕከል እንደሆነች በሚነገርላት የዢንጂያንግ ግዛት የ6 ቀናት ጉብኝት ማድረጋቸው የሚታወስ ነው። የባሽሌት ጉብኝት አንድ የተመድ ከፍተኛ የሰብአዊ መብቶች ኮሚሽነር ቻይና ሲጎበኙ ከ17 ዓመታት በኋላ የተደረገ የመጀመሪያው እንደነበር አይዘነጋም። ያም ሆኖ የመብት ተሟጋች ድርጅቶችና ምዕራባውያን ሀገራት የባሽሌት ጉዞ በቻይና የመብት ጭላንጭል እንዳለ ማሳያ አድርጋ ለማስረጃነት ልትጠቀምበት ትችላለች የሚል ነገር ነው በወቅቱ አስጨንቋቸው እንደነበር ይታወሳል። የአሜሪካ ውጭ ጉዳይ ሚኒስተር ቃል አቀባይ ኔድ ፕራይስ በወቅቱ በሰጡት መግለጫ በእንዲህ አይነት ሁኔታ ውስጥ መጎብኘት ስህተት ነው ሲሉም ተደምጠዋል። የሂውማን ራይትስ ዎች ዋና ዳይሬክተር ኬኔት ሮትም እንዲሁ የኮሚሽነሯ የቻይና ጉብኝት ያልታሰበ አደጋ ሲሉ ነበር የጠሩት።